ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። እንደምታውቁት በጣም ብዙ ሰዎች ከተለያዩ የ online platform ኦች ላይ ከአሊባባ፣ ከአሊኤክስፕረስ፣ ከኢቤይ የመሳሰሉ ትልልቅ የ online platform ኦች ላይ የተለያዩ እቃዎችን እያስመጡ እዚህ አትርፈው እየሸጡ ገንዘብ ያገኛሉ። ስለዚህ እናንተም እንዲህ አይነት ቢዝነስ መስራት ከፈለጋችሁ በዚህ ቪዲዮ እንዴት አድርጋችሁ ከ online platform ኦች ላይ የተለያዩ እቃዎችን በማምጣት እዚህ መሸጥ እንደምትችሉ አንድ ባንድ ያለውን step እኔ ራሴ እየገዛው አሳያችኋለሁ። ለምሳሌ ይሄ አለ የኔ የላፕቶፕ ቦርሳ ማለት ነው። ይሄ በደንብ አይታይም I think። ይህን የላፕቶፕ ቦርሳ አራት ነጥብ something እንደዚህ $5 አካባቢ ነው የገዛሁት። ያ ማለት 500 ወይም 600 ብር አካባቢ ማለት ነው። ይህንን ቦርሳ ወጥታችሁ ገበያ ብትጠይቁ ከ1500 እስከ 2500 ወይም እስከ 3000 ብር ልትባሉ ትችላላችሁ። ስለዚህ ይህንን ቪዲዮ ሙሉን አይታችሁ ተግባራዊ ካደረጋችሁት በጣም እርግጠኛ ነኝ እናንተም እንደኔ የተለያዩ እቃዎችን እያስመጣችሁ መሸጥ ትችላላችሁ። ባትሸጡ እንኳ እዚህ በውድ ዋጋ የምትገዟቸውን እቃዎች ከዛ በቀላሉ ማስመጣት ትችላላችሁ። ወደ ቪዲዮ ከመሄዳችን በፊት ሁሌ የምናደርገውን ነገር ዛሬም እንዳትረሱ፣ like ታደርጋላችሁ። Subscribe ካደረጋችሁ በኋላ የደወል ምልክቷን ብትጫኑ እኔ ያበረታተኛል፣ እናንተ ደግሞ አትጎዱም። ስለዚህ አሁን ቀጥታ ወደ ቪዲዮ። በዚህ ቪዲዮ cover የማደርግላችሁ topic ኦች አንደኛ እቃውን ለማዘዝ ምን ምን ያስፈልጋል፣ ሁለተኛው ደግሞ እቃውን የምናስመጣው እንዴት ነው፣ እንዴት መክፈል እንችላለን፣ ሶስተኛ ደግሞ ምን ምን እቃዎች ይፈቀዳሉ፣ በስንት ቀን ይደርሳል፣ እንዲሁም እንዴት እንቀበላለን የሚሉ ነገሮችን በዝርዝር አስረዳችኋለሁ። ከአሊኤክስፕረስ ላይ እቃ ለማዘዝ ምን ምን ያስፈልጋል የሚለውን ነገር ልንገራችሁ። ከአሊኤክስፕረስ ላይ እቃ ለማዘዝ የሚያስፈልገን አንድ ነገር ምንድን ነው? Virtual card ነው። የሚሰራ ትክክለኛ virtual card ያስፈልገናል። ይህን virtual card እንዴት ማውጣት እንደምንችል ከዚህ በፊት የሆነ ቪዲዮ ሰርቼላችሁ እዚህ post አድርጌው ነበረ። ነገር ግን አንድ ስህተት ስለተሳሳትኩኝ ዩቲዩብ dangerous act ብሎ አጠፋብኝ። እሱ ምንድን ነው? ካርድ፣ እንደዚህ አይነት ካርድ post አድርጌ ነበረና ያንን ካርድ በአጋጣሚ ከጉግል ስላገኘሁት እኔ ትልቅ ነገርም አልመሰለኝም። ያው ነፃ ነው ከጉግል ያገኘሁት ብዬ እንደዚህ ብለ አላረኩትም ነበርና እንደዚህ አይነት የካርድ detail ኦችን ደግሞ ዩቲዩብ ላይ ማሳየት ስለማይቻል በዚህ ስህተት ምክንያት ዩቲዩብ ቪዲዮን አወርዶብኝ warning ሰጥቶኛል። ይሄንን ቪዲዮ እንደገና edit አድርጌ ሌላ ቻናል ላይ post አድርጌላችኋለሁ። ቢግ ሀበሻ 2 ይላል። ይሄ ነው ቻናሉ። እዚህ ጋር እንደገና edit አድርጌ እንዴት አድርጋችሁ በፓስፖርት ወይም በ national ID verify የሆነ የምትገዙበትና የምትከፍሉበት ትክክለኛ virtual card እንዴት ማውጣት እንደምትችሉ ሙሉን step ሰርቼላችኋለሁ። So እዛ ጋር ሄዳችሁ ሙሉን step አይታችሁ ብትመጡ በጣም ትጠቀማላችሁ። ምክንያቱም virtual card ከሌላችሁ አሁን የማሳያችሁ ነገር meaningless ይሆንባችኋል ማለት ነው። ስለዚህ ያን አይታችሁታል ብዬ በማሰብ አሁን ቀጥታ እንዴት አድርጋችሁ ኦንላይን እንደምታስመጡ ሙሉን step እነግራችኋለሁ። ከኦንላይን እቃ ለማስመጣት የሚያስፈልጋችሁ ሌላኛው ነገር ደግሞ አጠገባችሁ ያለ የኢትዮጵያ ፖስታ ቤት ሊኖር ይገባል። አዲስ አበባ ካላችሁ ምንም ችግር የለውም፣ ከብሔራዊ ፖስታ ቤት ሄዳችሁ ማውጣት ትችላላችሁ። ነገር ግን ክፍለ ሀገር ካላችሁ ወይም እዛ አካባቢ ፖስታ ቤት ከሌለ በፖስታ ቤት ስለሆነ የሚላክላችሁ ይሄን ነገር ለመቀበል በጣም አዳጋች ይሆንባችኋል። ስለዚህ ፖስታ ቤት መኖሩን እርግጠኛ ሁኑ። ሌላኛው የሚያስፈልጋችሁ ነገር ደግሞ መታወቂያ ነው። ምክንያቱም በኋላ እቃውን ስትቀበሉ መታወቂያችሁን አይተው ስለሆነ የሚሰጧችሁ መታወቂያ ሊኖራችሁ ይገባል። So ወደ ቀጣዩ step ስንሄድ የምንገዛውን እቃ እንዴት ነው የምናዘው፣ እንዴት ነው የምንከፍለው የሚለውን step ላሳያችሁ። መጀመሪያ እንደነገርኳችሁ በዚህ ቪዲዮ የማሳያችሁ ከአሊኤክስፕረስ ላይ እንዴት ማውጣት እንደምትችሉ ስለሆነ ያው አሊኤክስፕረስ application ከ Play Store ላይ ታወርዳላችሁ። So ካወርዳችሁ በኋላ አሊኤክስፕረስ application ኣችሁን ትከፍታላችሁ። አሊባባና አሊኤክስፕረስ የተለያዩ ናቸው። በነገራችን ላይ አሊኤክስፕረስ ትንሽ ቀነስ ያለ ዋጋ ስላለው እኔ ብዙ ጊዜ የምጠቀመው እሱን ነው። ስለዚህ እሱን ትከፍታላችሁ። እሱን ከከፈታችሁ በኋላ ግራፊክሱ ይሄን ይመስላል። በጣም የተለያዩ አይነት እቃዎች አሉ። እዚህ ጋር እንደምታዩቸው ዋጋቸው በጣም ርካሽ ነው። በጣም ብዙ አይነት እዚህ ጋር የሴቶች የኤሌክትሮኒክስ እቃዎች አሉ። Apparel አለ። So እንደዚህ ከከፈታችሁ በኋላ እዚህ ጋር account የሚለውን ትነኩና account ትከፍታላችሁ። እዚህ ጋር ከላይ ያለችዋን እችን click አድርጋችሁ account ኣችሁን ይሄን next ትሉትና account ኣችሁን profile የሚለውን ትነካላችሁ። ከዛ sign in with Google የሚለውን ከነካችሁ በኋላ በጉግል account ኣችሁ login ታደርጋላችሁ። ለምሳሌ እኔ login ባላረኩበት account ልክፈት። ይሄንን click ላድርገውና okay ልበለው። ስለዚህ login ያደርግልኛል። So successfully account create አድርጌያለሁ። ከዛ እዚህ ጋር ሄዳችሁ ስታዩት account ተከፍቷል። እዚህ ጋር መርሳት የሌለባችሁ አንድ በጣም ወሳኝ setting አለ። እሱ ምንድን ነው? Shipping address የሚለውን click ካደረጋችሁ በኋላ shipping address ትሞላላችሁ። Shipping address ማለት ከዛ እቃው ሲላክላችሁ ወደዚህ የሚደርስበት address ማለት ነው። ስለዚህ ይሄን click አድርጋችሁ add new address ትሉታላችሁ። ከዛ ይሄን ትሞላላችሁ። ሀገራችሁ ኢትዮጵያ ነው። Contact name እዚህ ጋር ትሞላላችሁ። የምትጠሩበት ስማችሁን ትሞላላችሁ። ከዛ account ምንድን ነው ስልክ ቁጥራችሁን ትሞላላችሁ። Street address ምናምን የሚሉት ነገሮች አሉ። Normally እነዚህ ኢትዮጵያ ውስጥ ምንም ችግር የላቸውም። Street address ወይ ምናምን የሚለው ለምሳሌ እናንተ ፒያሳ ካላችሁ ፒያሳ ማለት ትችላላችሁ። መርካቶ ካላችሁ መርካቶ እንደዚህ ብላችሁ መሙላት ትችላላችሁ። State ወይም province የሚባለው አዲስ አበባ ስር ከሆናችሁ አዲስ አበባ፣ አማራ ክልል ከሆናችሁ አማራ ክልል፣ ኦሮሚያ ከሆናችሁ ደግሞ ኦሮሚያ የሚለውን ትሞላላችሁ። City የሚለውን ደግሞ exactly የሚቀርባችሁን ከተማ ትሞላላችሁ። አዳማ ወይም አዳማ፣ ባህር ዳር ባህር ዳር ወይም አዲስ አበባ ከሆነ አዲስ አበባ። ከዛ zip code የሚል አለ። Zip code ኣችሁ ለምሳሌ አዲስ አበባ አካባቢ zip code ኡ 1000 ነው።
ጉግል ላይ ገብታችሁ የኢትዮጵያ ከተሞች zip code ብላችሁ search ብታደርጉ zip code ኦችን ያመጣላችኋል። ስለዚህ እነሱን ማየት ትችላላችሁ። ስለዚህ በዛ መሰረት zip code ትሞላላችሁ ማለት ነው። So እኔ አዲስ አበባ አካባቢ ስለሆንኩ ይህንን 1000 ብዬ zip code ኡን እሞላለሁ ማለት ነው። ከዛ እነዚህን አንድ ባንድ ከሞላችሁ በኋላ save ታደርጉታላችሁ። ስለዚህ የሚመጣላችሁ በዚህ address ነው ማለት ነው። እቃው ከቻይና በፖስታ ቤት ስለሆነ የሚመጣ ከቻይና ጉምሩክ ይወርዳል ወይም ኤርፖርት ይወርዳል። ከኤርፖርት ደግሞ እዛ እየታየ ወደ ፖስታ ቤት የሚሄዱት ፖስታ ቤት ይላካሉ። ከዛ ከብሔራዊ ፖስታ ቤት፣ ብሔራዊ ያለው ማለት ነው። ከብሔራዊ ፖስታ ቤት እየታዩ ወደ ክልሎች ይሰራጫሉ። እናንተ exactly ፖስታ ሳጥን ቁጥር ካላችሁ እዚህ ጋር ፖስታ ሳጥን ቁጥራችሁ መሙላት ትችላላችሁ። ነገር ግን ፖስታ ሳጥን ቁጥር ከሌላችሁ ለምሳሌ አዳማ ብላችሁ ከሞላችሁት አዳማ ባለው ፖስታ ቤት ይላክላችሁና እዚህ ጋር በሞላችሁ ስልክ ቁጥር text ይደርሳችኋል። So እቃ ለመምረጥ በጣም ቀላል ነው። እዚህ ጋር home የሚለውን ከነካችሁ በኋላ የምትፈልጉት አይነት እቃ ትመርጣላችሁ። እዚህ ጋር ይሄንን mouse መርጬ እዚህ ጋር save አድርጌዋለሁ። እዚህ ጋር ማወቅ ያለባችሁ ነገር የምትገዙት እቃ ከ10 ዶላር በላይ ከሆነ shipping free ነው። ከዛ በታች ከሆነ ግን የ shipping ትከፍላላችሁ። ለምሳሌ ይሄንን የፊት ጭንብል መግዛት ብፈልግ እዚህ ጋር ስታዩት 0.41 ዶላር ነው የሚያሳየኝ። Click አድርጌ ሳየው ግን እዚህ ጋር 0.41 ዶላር ያሳየኛል። እዚህ ታች ላይ shipping ብሎ US 1.89 ዶላር ያሳያል ማለት ነው። ስለዚህ የ shipping 1.89 ሲደመር ይሄን ያህል 2.2 አካባቢ ወይም 2.3 አካባቢ ዶላር ትከፍላላችሁ ማለት ነው። ይሄን ነገር ለማስመጣት ይህ shipping የሚለውንም ማየት አለባችሁ። ይሄ ብቻ አይደለም። ከ10 ዶላር በላይ የሆኑ ነገሮች ግን shipping አያስፈልጋቸውም። ለምሳሌ አሁን ይሄንን click አድርጌ ይሄንን mouse ባየው 12.25 ይላል። እዚህ ጋር shipping የሚል ነገር የለም። Free shipping ነው የሚለው እዚህ ጋር እንደምታዩት። Okay, so እዚህ ጋር mouse ኡን ልምረጥና ሌላ አንድ ነገር ደግሞ ከ10 በላይ እንዲሆን ይሄ ፕላስተር ይጠቅመኛል። I think አንዳንድ ነገር ለመለጠፍ ስለሚጠቅመኝ ይሄንን ልምረጠው። ከዛ በኋላ check out እለዋለሁ። አጠቃላይ 13 ዶላር ሆኗል። Okay, so 13፣ እስኪ ያለኝን ሂሳቤን check ላድርግ። እዚህ ጋር 16 አለኝ። ስለዚህ ይበቃኛል ማለት ነው። So እዚህ ጋር መጥቼ ይሄን እሞላለሁ። እዚህ ጋር መታችሁ check ስታደርጉ ወይም ስትሞሉ ይሄን click አድርገውና ላሳያችሁ። ለምሳሌ እኔ ሁለት ካርድ ስላለኝ እዚህ ጋር ሁለቱን ካርድ አሉ። ነገር ግን እናንተ ስትሞሉ add new card ስለምትሉት እዚህ ጋር መታችሁ ካርዳችሁን ትሞላላችሁ። እዚህ ጋር የካርዱን ቁጥር ትሞላላችሁ። እዚህ ጋር ደግሞ ካርዱ ላይ የተጻፈውን ስም ትሞላላችሁ። እዚህ ጋር expire date ኡን እና CVV number ኡን ትሞላላችሁ። ከዛ በኋላ save and confirm ስትሉት automatically ልክ እንደዚህ save ያደርግላችኋል ማለት ነው። ከዛ ይሄንን ነገር cross check ካደረጋችሁ በኋላ በጣም ቀላል ነው፣ pay now ትሉታላችሁ ማለት ነው። ስለዚህ automatically ራሱ እንደዚህ payment process ኡን ከሄደ በኋላ በዚህ መንገድ payment successful ይላል ማለት ነው። ይህ አይነት error የሚያመጣላችሁ ከሆነ ምናልባት እቃው ወደ ኢትዮጵያ አይላክም ማለት ነው፣ ወይም ማለፍ አይችልም ማለት ነው። ግን ቀለል ቀለል ያሉ እቃዎችን በዚህ መሰረት ደግሞ ማስመጣት ትችላላችሁ። እዚህ ጋር መጥቼ ካርዴን check ባድርግ 16 ነበረ። እዚህ ጋር መታችሁ check ብታደረጉት 11፣ በስመ አብ፣ 11 ዶላር ቆርጧል ማለት ነው። ስለዚህ ይሄንን ይመስላል። እቃውን successfully ካዘዛችሁ በኋላ እዚህ ጋር እንደምታዩት እንደዚህ አይነት ነገሮች ይመጣሉ። To pay፣ to ship እና shipped የሚሉ ነገሮች አሉ። To pay ማለት order ላይ ያሉ ገና ያልከፈላችሁባቸው ማለት ነው። To ship ማለት ደግሞ ship ሊደረግ order የያዘ ማለት ነው። ስለዚህ አሁን እዚህ ጋር ship ሊደረጉ process ላይ ናቸው። ኛው ደግሞ shipped የሚል አለ። እዚህ ጋር እንደምታዩት shipped ማለት already እቃው ከ store ኡ ተነስቶ ወደሚሄድበት ወደዚህ በመምጣት አውሮፕላን ላይ ከሆነም አውሮፕላን ላይ ብቻ፣ በመርከብም ከሆነ የሚመጣው በመርከብ እቃው ship ተደርጓል ማለት ነው። ይሄንን shipped የሚለው ጋር click ካደረጋችሁ በኋላ track order ማድረግ ትችላላችሁ። ይሄንን ይመስላል። ከዛ በኋላ track እያደረጋችሁ አዲስ አበባ ሲደርስ already አዲስ አበባ ደርሷል ይላችኋል። ብዙ ጊዜ ከ15 ቀን እስከ 2 ወር የሚፈጅ እቃ አለ። ከ15 ቀን በፊት ግን የሚመጣ እቃ አይቼ አላቅም እኔ። 15 ቀን፣ most probably 15 ቀን ነው ብዙ እቃዎች የሚፈጁት። አንድ ወርም ከዛ በላይ ደግሞ በጣም ከባሰ እስከ 2 ወር የሚፈጅ እቃ አለ። እቃው ኢትዮጵያ ውስጥ ከገባ በኋላ ምናልባት ጉምሩክ ከያዘው ጉምሩክ ይደውላችኋል። ምክንያቱም ወይም ማያልፍ እቃ ሊሆን ይችላል፣ ወይም ቀረጥ መክፈል ያለባችሁ ሊሆን ይችላል፣ ወይም ቅጣት፣ ፈቃድ የሚያስፈልጋቸው እቃዎች አሉ። ብዙ ጊዜ አሁን የ communication እቃዎች ምናምን ከ communication ቢሮ ፍቃድ ስለሚያስፈልጋቸው እነሱ ለምሳሌ mic ከሆነ እንደዚህ የጆሮ ማዳመጫ ምናምን የተለያዩ ነገሮች ፍቃድ ያስፈልጋቸዋል። ስለዚህ እነዚህን ፍቃድ የሚፈልጉ እቃዎች ሄዳችሁ ከኢትዮጵያ communication ቢሮ ፍቃድ እንደዚህ እንደዚህ አይነት እቃ አስመጥቻለሁ፣ ስለዚህ ይህን እቃ እንዲፈቀድልኝ እንዳስገባ ይፈቀድልኝ የሚል ደብዳቤ ታስገቡና ያንን ፍቃድ ይሰጧችኋል። እሱን ይዛችሁ ሄዳችሁ ጉምሩክ ታስገባላችሁ። ደብዳቤውን አይተው process ካደረጉት በኋላ እንትን ይላችኋል። ግን ይሄ process በጣም ዝገት የሆነ process ነው። I think ከ3 ከ4 ወር በፊት እንዲህ ነገር አጋጥሞ የነበረና በጣም ዝገት ስለሆነ እኔ እቃውን ትቼዋለሁ። እና ብዙ ጊዜ እንዳትሸወዱ፣ እንደዚህ የ communication እቃዎች ከሆኑ፣ ማያስፈልጉ ወይም ደግሞ አስቸጋሪ እቃዎች ከሆኑ እነዚህን እቃዎች እንድታመጡ እኔ recommend አላደርጋችሁም። ምክንያቱም ከዚህ ሁሉ ልፋት እዚህ ሀገር ውስጥ ብትገዟቸው የተሻለ ስለሚያዋጣ ማለት ነው።
So ምንም አይነት የጉምሩክ ጣጣ የማያስፈልገው ከሆነና በጣም ቀላል እቃዎች ከሆኑ ወደ ቀጥታ ወደ ፖስታ ቤት ነው የሚላኩት። ስለዚህ ከፖስታ ቤት ከገቡ በኋላ እዚህ ጋር በሞላችሁ ስልክ ቁጥር እቃ ስለተላከላችሁ መጣችሁ collect አድርጉ ምናምን የሚል text ይደርሳችኋል። መታወቂያችሁን አሳይታችሁ እቃችሁን ትቀበላላችሁ ማለት ነው። የምትከፍሉት አንዳንዴ በነፃ ልትወስዱ ትችላላችሁ፣ በጣም ትንንሽ እቃዎች ከሆኑ። ከፍ ያሉ እቃዎች ከሆኑ ደግሞ፣ እንደ ቦርሳ ምናምን አይነት እቃዎች ከሆኑ ደግሞ 20 ብር ወይም 10 ብር ልትከፍሉ ትችላላችሁ። ነገር ግን almost በነፃ ማለት ነው። ይሄ የሚፈቀዱት እቃዎች እነዚህ ናቸው ብሎ በ confidence አፍን ሞልቶ መናገር አይቻልም። ምክንያቱም እያንዳንዱን ህጉን ይሄ ይሄ እቃ ይቻላል፣ ይሄ እቃ አይቻልም የሚለውን ህግ እኔ በግሌ አላውቀው። ነገር ግን አነስ አነስ ያሉ እቃዎች በብዛትም በእንትንም አነስ አነስ ያሉ እቃዎች ማምጣት ትችላላችሁ። ለምሳሌ flash ማምጣት ትችላላችሁ፣ memory card ማምጣት ትችላላችሁ፣ መጽሐፍት ማምጣት ትችላላችሁ፣ ደብተሮች፣ እንደዚህ ትንሽ ኤሌክትሮኒክስ እቃዎች፣ light ኦች፣ የመቅረጫ ምናምን light ኦች ማምጣት ትችላላችሁ፣ ቦርሳ ማምጣት ትችላላችሁ፣ ጫማ ማምጣት ትችላላችሁ። ግን ይሄ የሚሆነው አንድ ወይም ሁለት ነው እንጂ ዝም ብላችሁ በብዛት ብታመጡ እንደዚህ አይነት አይቻልም። ምክንያቱም በብዛት ከሆነ ለንግድ ነው የምትፈልጉት። ለንግድ ከሆነ ደግሞ ንግድ ፈቃድ ያስፈልጋችኋል፣ ቀረጥ ወይም ግብር መክፈል ይኖርባችኋል። ነገር ግን አሊኤክስፕረስ አሁን ያመጣው በጣም አሪፉ ነገር መጀመሪያውኑ ወደ ኢትዮጵያ የማይገባ ከሆነ እንደዚህ አይነት error ይደርሳችኋል። So ይሄ error እኔ ምን እንደሆነ አላውቅም ነበረ። አሁን ነው በቅርቡ የተገለጠልኝ። ስለዚህ error ኡ እቃው ኢትዮጵያ ውስጥ የማይገባ ከሆነ error ይመጣባችኋል ማለት ነው፣ ወይም መክፈል አትችሉም ሲጀመር ማለት ነው። ሌላኛው ደግሞ ብዙ ጊዜ በተደጋጋሚ እኔ የምጠየቀው የሚመጡት እቃዎች quality ናቸው ወይስ አይደሉም ምናምን፣ የቻይና ስለሆነ፣ ብዙ ጊዜ ከቻይና ስለሆነ እቃዎች የሚመጡት quality ናቸው ወይስ አይደለም የሚሉ ነገሮች አሉ። Normally የተጠቀምኩባቸው እቃዎቹ ከዋጋቸው አንጻር quality ናቸው። አሁን ይሄ ቦርሳ በጣም አሪፍ ቦርሳ ነው ማለት በቃ normal በቃ ላፕቶፕ የሚይዝበት አሪፍ ቦርሳ ነው። ሌላኛው ነገር ደግሞ light አምጥቼ ነበረ፣ የት አለ? አምጥቼ ነበረ light፣ እሱም አለ። ሁለተኛ ደግሞ ይሄ flash ነው። አሁን ይሄ flash ስታዩት 1 tera flash ነው። 1 tera ድረስ ፋይል አልያዝኩበትም። ነገር ግን አሪፍ ነው። በቃ ማለት በጣም ረጅም ጊዜ ሆነኝ ከተጠቀምኩበት፣ እስከ 10 ምናምን GB፣ እስከ 20 GB ድረስ ይዞልኝ ያውቃል። ብዙ ጊዜ format አድርጌዋለሁ ምናምን፣ እስካሁን ይሰራል። ስለዚህ ከዋጋው አንጻር የገዛሁት I think ሁለት ነጥብ something እንደዚህ 200 300 ብር አካባቢ ነው። በጣም አሪፍ flash ነው ከ1 tera ነቱ አንጻር ማለት ነው። ስለዚህ እንደዚህ ያደረጋችሁ እቃዎችን እያስመጣችሁ መሸጥ ትችላላችሁ። ተረፈ የዛሬ ቪዲዮ ይሄን ይመስል ነበረ። እስካሁን like ካላደረጋችሁ like እንድታደርጉ ላስታውሳችሁ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ ድጋሜ እንገናኛለን። ይመቻችሁ። Peace.